በትግራይ ክልል በባህላዊ የብረታ ብረት መገልገያ ዕቃዎች እና ጌጣጌጦች ስራዎች ላይ የተሰማሩ ከ4000 ያላነሱ የጥበበ ዕድ ባለሙያዎች ይገኛሉ። አንጥረኛ በሚለው የግብር ስም በስፋት የሚታወቁት የጥበበ ዕድ ባለሙያዎቹ ብረታ ብረቱን አቅልጠውና አፍስሰው፣ ቀጥቅጠውና ስለው የሚያመርቷቸው መሳሪያዎችና ጌጣጌጦች የብዙሃኑ ማህበረሰብ መገልገያዎችና መዋቢያና መድመቂያ ጌጦች ናቸው። ዳሩ ግን የእጃቸው ምርቶች የጥበባቸውን ውጤቶች በሚጠቀሙ ግለሰቦች ማህበራዊ መገለል፣ አካላዊ ጥቃት፣ ማፈናቀልና ከዚያም አልፎ ግድያ እንደሚደርስባቸው ይናገራሉ። ከደቡባዊ ምስራቅ ዞን ትግራይ እንደርታ ወረዳ መትከል ከተባለ ቀበሌ በነዋሪዎች ግፊት አካባቢውን እንዲለቁ ተደርገው በመቀለ ከተማ ሓድነት ክፍለ ከተማ ዕዳጋ ብዕራይ በተባለ መንደር የጥበብ እድ ስራዎች እየሰሩ ያገኘኋቸው ባለሙያዎች የእጃቸውን ምርት በሚጠቀሙ ሰዎች ድብደባና ማፈናቀል እንደደረሰባቸው ይገልጻሉ። አቶ ሓድጉ በርሀ በመቀለ ሓድነት ክፍለ ከተማ ዕዳጋ ብዕራይ በተባለ አካባቢ ከብረት የግብርና፣ የቤት ውስጥ መገልገያዎችና የኮንስትራክሽን እቃዎች በባህላዊ መንገድ የሚያመርቱ ባለሙያ ናቸው። ቀደም ሲል በእንደርታ ወረዳ መትከል በተባለ ቀበሌ ከስድስት ልጆቻቸው ጋር ይኖሩ እንደነበር ያወሱት አቶ ሓድጉም የብረታ ብረት ምርቶቻቸውን በሚጠቀሙ ነዋሪዎች መገለል ይደርስባቸው እንደነበር ተናግረዋል። መገለሉ ወደ አካላዊ ጥቃት ተባብሶ ከ2 ዓመት በፊት መኖሪያ ቤታቸው ለማፍረስ ሙከራ መደረጉን ጠቅሰው በዚህ ሳቢያ ቀያቸውን ትተው ወደ መቀለ ከተማ እንደመጡ ይገልጻሉ።
ንስኻቶም በቃ በልዕቲ ሰብ ኢኹም ንስኻቶም።
እናንተ ሰው የምትበሉ ጅቦች ናችሁ ይሉናል። በመንገድ ላይ ስንተላለፍ እኛን ለማሳቀቅ እንደ ጅብ ይጮኻሉ። እኛ ከወርቅ ጌጣጌጥ አንስቶም ማረሻ የምንሰራ ሙያተኞች እንጂ አውሬዎች አይደለንም። በእግዚአብሔር አርአያና አምሳል የተፈጠርነን ብለን ጉዳዩን ወደ ሕግ ብንወስደውም የሚሰማን የለም። እኔ የስድስት ልጆች አባት ነኝ። ያገቡ ልጆችም አሉኝ። ብዙ ለመታገል ብሞክርም አሸነፉኝ። ለወግ ለማዕረግ ያደረስኳቸውን ልጆችን የዳርኩበትን መኖሪያ ቤቴና ሰፈሬን ትቼ ሕፃናቱን ልጆችን ለማሳደግ ብዬም ወደዚህ ከነ ልጆቼ መጥቻለሁ።
እኛ በሚደርስብን ማህበራዊ መገለል የተነሳ ልጆቻችንም ትምህርት መማር አልቻሉም ያሉት ደግሞ አቶ አባድ ጸጋይ የተባሉ ሌላ የእጅ ሙያተኛ ናቸው። ዘረፋና ድብደባ እንደደረሰባቸው የሚናገሩት አቶ አባዲ በቅርብ ዘመዳቸው ላይ ግድያ እንደተፈጸመባቸው ይገልጻሉ።
ኣስነዋሪ ዝኾነ ኣቀታትላ እዮም ዝቐትለው። ብጣዕሚ ስቕ ኢሎም ከም
በአስነዋሪ አኳኋን የተገደሉ ሰዎች አሉ። አበራ ካሳ የተባለ የቅርብ ቤተሰባችን ገድለውታል። አስክሬኑም በፍለጋ ተበታትኖ ነው የተገኘው። መብታችን ተነጥቀናል። ወደ ሕግ ብንሄድም ምስክር አምጡ ነው የተባልነው። ገዳዮቹ ምስክር አቁመው ይገድሉ ይመስል አሳዛኝ ነው ነገሩ። ሶስት አራት አዳጊ ልጆች ቢኖሩኝም አልተማሩም። ሀና አያውቋትም። እኔም እንደዛው። አስተማሪዎች ያገሉናል። ካህናትም እኛው በሰራነው መስቀል አናሳልማችሁም ይሉናል። መምህራን፣ ካህናትና ፖሊስ ቢስተካከሉ እኛም እንደ ሰው እንኖር ነበር።
አቶ አባዲ ደረሰ ባሉት መገለልና በደል ተማረው ከእንደርታ ወረዳ ወደ መቀለ ከተማ ልጆቻቸው ይዘው እንደመጡ ነው የገለጹት። በሕንጣሎ ወረዳ ጉዳጉዲ በተባለ ቀበሌ ሰኔ 2015 ዓ.ም. ተገድለው ከአንድ ወር በኋላ አስከሬናቸው ተገኝቶ እንደተቀበሩና በግድያ ከሚጠረጠሩት ሁለት ሰዎች አንዱ በቁጥጥር ስር እንደዋለ የትግራይ የዕደ ጥበበኞች ማህበር ገልጿል። እንዲሁም ከቀያቸው ተፈናቅለው ወደ መቀለ ከተማ የገቡ ባለሙያዎች ለሕይወታቸው አስጊ ባይሆንም የመስሪያ ቦታ ማጣት፣ ልጆቻቸውም አሁንም ወደ ትምህርት ገበታ አለመመለሳቸው ነው ማህበሩ ያስታወቀው። ይህ ቃለ መጠይቅ እያካሄድን በነበርንበት ጊዜ በዚሁ ባህላዊ የብረታ ብረት ስራ የተሰማሩ የጥበበ ዕድ ባለሙያዎች በእነርሱና በቤተሰቦቻቸው ላይ እየደረሰ ነው ያሉት መገለልና ጥቃት ለአሜሪካ ድምፅ ተከታዮች አድርሱልን በማለት ተማጽነዋል። በይበልጥ ደግሞ ልጆቻችን ከትምህርት ገበታ እንዲርቁ እየተደረገ መሆኑን በእጅጉ ያሳስበናል ይላሉ የጥበበ ዕድ ሙያተኞቹ። ባለሙያዎቹ ይደርስብናል ያሉትን በደል ለመከላከልና ሲበደሉም ፍትህ፣ ርትዕ እንዲያገኙ የሚያግዝ የትግራይ የዕደ ጥበብ ባለሙያዎች ማህበር የተሰኘ የመብት ተሟጋች አቋቁመዋል። አቶ በርሃ አብርሃም የማህበሩ ሊቀመንበር ናቸው።
የእጀ ጥበብ ሙያ በማህበረሰቡ ላይ ያለው ጥቅምና አገልግሎት በጣም ዘርፈ ብዙ ነው። ዘርፈ ብዙ ነው። አንድ ሰው ሊኖር ከሆነ በህይወቱ ውስጥ የሚያስፈልገውን ነገር ከእጀ ጥበብ ስራ ውጭ አይሆንም። አንድ ሰው ሲኖር ለምሳሌ ሊለብስ ከሆነ የሽመና ስራ ያስፈልገዋል። በሽመና በልብስ የተሰራ ነው የሚለብሰው። በምግብም ብንሄድ ድስት ይሁን ምጣድ ይሁን የተለያዩ ነገሮች የእጀ ጥበብ ውጤት ነው የሚገለገለው።
ባህላዊ ሆኖ ለማጌጥም ለምናምንም ወርቅ ምናምን ይገለገላል። ለእርሻም ሰርቶ ለመብላትም እርሻ ተክል ለማድረግም ማረሻ ይሁን ማጭድ ይሁን የተለያዩ ነገሮች የብረታ ብረት የሆኑ ውጤቶች ይገለገላል። ዘርፈ ብዙ የሆነ አገልግሎት ነው ያለው የእጀ ጥበብ። ስለዚህ አንድ ሰው ሊኖር ከሆነ ከእጀ ጥበብ ሰራተኞች ውጭ ሊኖር አይችልም ማለት ነው። እነዚህ ሰዎች ይህን ስራ ከተው ማህበረሰቡም ኑሮም ይስተጓጎላል ማለት ነው። ይከብደዋልም፣ ለአኗኗሩም ይከብደዋል ማለት ነው። ስለዚህ በማህበረሰቡ ላይ ያለው የእጀ ጥበብ ጥቅም ዘርፈ ብዙ ነው።
ማህበሩ በውስጡ የተደራጁ አባላቱን ሰብአዊና ማህበራዊ መብቶች በህግ ለማስከበር እንደሚሰራ አቶ በርሀ አመልክተዋል።
ከተመሰረተ 1 ዓመት ከ4 ወር ሆኖታል። በትግራይ ክልል ፍትህ ቢሮ ህጋዊ ሰውነት ካገኘ ጀምሮ ማለት ነው። እና ይህም ዋና ዓላማው የተመሰረተው በእጀ ጥበበኞች አባሎች እየደረሰ ያለ ጥቃት በጣም በጣም በቃላት ሊገለጽ የማይችል እስከ ሞት ድረስ ከቤት ቀያው በመፈናቀል እናንተ ሰዎች አይደላችሁም፣ ቡዳዎች ናችሁ፣ ጅቦች ናችሁ፣ ሌሊት ወደ ጅብ ትቀየራላችሁ፣ ሰውም ትበላላችሁ በሚል ኋላ ቀር የሆነ አስተሳሰብ በአባሎቹ በሙያተኞች ችግርና መከራ እየደረሰ ስላለ፣ ስለዚህ ይህን ችግር መከራ አንዱ አባሉ በዚህ ሰለባ እንዳይሆን ራሱን በስነ ልቦና እንዲታነጽ ነው። ሁለተኛው እንደዚህ አይነት ድርጊት እየፈጸመ ያለ ማህበረሰብም ኋላ ቀር አስተሳሰብ እንደሆነ ግንዛቤ ለመፍጠር ነው ለማህበረሰቡ። እነዚህ ሰዎች እናንተ የሚጠቅሟችሁ እንጂ የሚጎዷችሁ አይደለም። ስለዚህ እናንተ እነሱን በጎዳችሁ ቁጥር እነሱም እየጎዳችሁ ነው፣ ለራሳችሁም እየተጎዳችሁ ናችሁ። ይሄ የመጣበት ደግሞ ብለን የታሪክ ፍሰትም አንስተን ከኋላ ወደ ኋላ ተመልሶ በአክሱም ዘመንም እንደዚህ እንዳልነበረ ግንዛቤ ለመፍጠር ለማህበረሰቡ ነው። ብሎም ይህ የእጀ ጥበበኛ ባለሙያም የጸረ ሰብአዊነት የሆነ መብቱ ሲጣስ በህግም እንዲዳኝ ይህ ማህበር ጠበቃ ቀጥሮ በህግም ከለላ እንዲያገኝና ፍትህ እንዲያገኝም በማሰብ ነው ይሄ ማህበር የተቋቋመው።
በትግራይ ክልል ከ4000 በላይ እንደሚደርሱ ከሚገመቱት ጥበበ እድ ሙያተኞች አብዛኞቹ በማህበሩ ስር በአባልነት መታቀፋቸው አቶ በርሀ አክለው ገልጸዋል። ለአሜሪካ ድምፅ ሙሉጌታ አጽብሃም መቀለ።